ሰላም ሰላም፣ ውድና የተከበራችሁ የመቅዲ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ የፓስታ ፍርኖ ወይንም ደግሞ የመኮረኒ ፒዛ አሰራር አሳያችኋለሁ ማለት ነው ውዶቼ። ይኸው ሽንኩርት በዚህ መልኩ እያቁላላሁኝ ነው። ከዛ ሽንኩርቱን ካቁላላሁኝ በኋላ በመጀመሪያ ይህንን ዶሮ ማለት ነው በዚህ መልኩ ቀቅለን ዲያይ እንትን ይሄ ምንድን ነው የሚባል አጥንት የሌለውን ዶሮ በዚህ መልኩ ቀቅለን እንደዚህ አድርገን እናዘጋጀዋለን ማለት ነው። ስትቀቅሉ ይሄኛውን ቅመም ብትጠቀሙ አሪፍ ይሆናል፣ ወይም ደግሞ ይሄኛውን ማለት ነው። ይሄኛውን ብትጠቀሙ አሪፍ ይሆናል። ለጣዕሙ ለሽታው የሆነ የቃናውን ይቀይረዋል ማለት ነው። እና እንደዚህ አድርጋችሁ ካዘጋጃችሁ በኋላ ትንሽ ሽንኩርቱን እንደዚህ በዚህ መልኩ brown እስከሚሆን ካቁላላችሁ በኋላ ዶሮውን ትጨመራላችሁ ማለት ነው። ከዛ ዶሮውን ከጨመራችሁ በኋላ በዚህ መልኩ እንደዚህ ታቁላሉታላችሁ ቤተሰብ። በዚህ መልኩ ትንሽ ታቁላላችሁ። ከዛ ሁሉንም እንጨማምራለን ማለት ነው። ትንሽ ዶሮ ይቁላላና ነጭ ሽንኩርት ማድረግ ትችላላችሁ እንግዲህ እንዳሰራራችሁ ማለት ነው። እኔ ግን የማደርገው ነጭ ሽንኩርት በኋላ መጨረሻ ላይ ነው ማለት ነው። በዛ መልኩ ነው እኔ የምጠቀመው። እናንተ ግን ከፈለጋችሁ አንዳንድ ሰዎች መጀመሪያ ላይ ከሽንኩርቱ ጋር ያቁላሉታል ማለት ነው። እኔ ግን እንደዚህ ነው የማደርገው። ይህንን ካደረግኩኝ በኋላ ትንሽ ከተቁላላ በኋላ ከዛ ካሮት አደርጋለሁ። ካሮት አደርጋለሁ። ካሮቱ ይታያል ብዬ ተስፋ አደርጋለሁ። በዚህ መልኩ ካሮቱን ታዘጋጃላችሁ። ካሮት አደርጋለሁ። ከዛም በኋላ ደግሞ ይሄ حشيش شبنت ወይንም ደግሞ የድንብላል ቅጠል በኢትዮጵያ የምንለው ማለት ነው። ከዛ ይሄ ደግሞ ከርቤታ ቆንጆ ጣዕም ይሰጠዋል። ይህኛው ደግሞ فلفل بارد፣ ይሄ ትልልቁ ቃሪያ ማለት ነው። በዚህ መልኩ ከትፋችሁ ታዘጋጃላችሁ። ከዛ ይሄ ደግሞ ቲማቲም፣ ይሄኛው ደግሞ መጨረሻ ላይ ነው የምናደርገው። فلفل بارد ነው ግን መጨረሻ ላይ ነው የምናደርገው ማለት ነው። ይሄኛውን ደግሞ ያው በ color ዘይቱን ማለት ነው፣ ጥቁርና green አረንጓዴው ማለት ነው። እና ይህንን እንደዚህ እናደርጋለን። ይሄ ትንሽ ተቆየ already የበሰለ ስለሆነ እንትኑ ምን ብዙ እንትን አይለውም ማለት ነው። ይሄን ካደረግን በኋላ ካሮቱን እናደርጋለን። ካሮቱን እናደርጋለን። በዚህ አድርገን ካሮቱን ለትንሽ ደቂቃ እናቁላለዋለን። ካሮቱን ትንሽ በሰል ማድረግ ስለምፈልግ ዘይት ብዙ አታድርጉ። እኔ ትንሽ ነው የማደርግ። ያው ዘይት ሲበዛ ለጤናም ለምንም ጥሩ ስላልሆነ ማለት ነው። እና እንደዚህ እናቁላለዋለን። ከዛ ይሄ ፓስታ ማለት ነው ቀቅየዋለሁ። ፓስታውን የሆነ ብዙም ያዝ ጥርስ ያዝ ሲያደርግ ተውት። Already ያው ፍሬም ውስጥ ስለምናስገባው ማለት ነው፣ ድጋሚ ስለሚበስል ብዙም አያስፈልገውም ማለት ነው። ይህን ፓስታ ነው ማለት ነው የተጠቀምኩት። ይህንን ፓስታ ነው የተጠቀምኩት። እንደምታዩት እኔ ያው ለእናንተ ለማሳየት ነው እንጂ ቀቅየዋለሁ ማለት ነው እንደምታዩት። ከዛ ቅመሞቹን ደግሞ ላሳያችሁ። ይሄኛው ማጂ ነው። ይሄኛው ደግሞ እርድ ነው ማለት ነው። ይሄ በኢትዮጵያ እርድ የምንለው ማለት ነው። ይሄኛው ጨው፣ دياي بزار የዶሮ ቅመም፣ ህንድ بزار። ይሄኛው ቁንዶ በርበሬ ወይንም فلفل أسود ማለት ነው። ይሄኛው كزبرة፣ ይሄ ደግሞ mix بزار ነው። ይሄ ደግሞ ካሙን ነው ማለት ነው። ከፈለጋችሁ ይህንን መጠቀም ትችላላችሁ። በርበሬ ማለት እንዲያቃጥላችሁ ከፈለጋችሁ፣ የሆነ ትንሽ ከፈለጋችሁ ማለት ነው። ይሄ ደግሞ mushroom ነው። ያው እንደምታዩት mushroom ነው። Mushroom ይህንንም እናደርጋለን። እንግዲህ በቅደም ተከተል ሳደርግ ታያላችሁ። ይሄ ደግሞ ቲማቲም ሳልሳ ነው። ቲማቲም ድልህ ማለት ነው። ይሄ ደግሞ ጌማር ነው። ይሄ ጌማሩን ለእናንተ ለማሳየት ነው እንጂ እኔ አዘጋጅቼዋለሁ ማለት ነው። ይሄኛው መጨረሻ ላይ ነው የምናደርገው። ሳደርገው ታዩታላችሁ። ይሄኛው ጌማር ነው፣ ይታያል ብዬ ተስፋ አደርጋለሁ። ይሄ ጌማር ነው። ይሄ ደግሞ جبن ነው። ያው እንደ ክሬም እንጠቀመዋለን ማለት ነው። እንደ ክሬም እንጠቀመዋለን ይሄንን።
እና ይህንን ለእናንተ ለማሳየት ነው ማለት ነው። እና እንደዛ ነው እየተቁላላልን ነው። እዚህ ላይ ደግሞ እየበሰለልን ነው። ከዛን ከካሮቱ ቀጥለን ቲማቲም እናደርጋለን። ቲማቲም እናደርጋለን። ትንሽ ካቁላላን በኋላ ቲማቲሙን ደግሞ ሌሎቹን እናደርጋቸዋለን ማለት ነው። ቀስ አድርጋችሁ ቀንሳችሁ ትንሽ እንዲበስልላችሁ ማድረግ ትችላላችሁ ማለት ነው። እና ቤተሰቦች አዲስ ነኝ፣ አበረታቱኝ፣ like share አድርጉልኝ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ ማለት ነው። የእናንተን አስተያየት ተቀብዬ ደግሞ በሌላ ምግብ ስራ ደግሞ እንገናኛለን ማለት ነው። አሁንም እስከ መጨረሻው ተከታተሉ። በጣም አመሰግናለሁ ቤተሰብ። ብዙ ይሄኛው ደግሞ አሁን ሀሽሽ ሽበንቶ ማለት ነው። በምታዩት መልኩ በደንብ ብዝት ሲል ደስ ይላል። ትንሽ እንዳቁላላ ነው ደግሞ ይሄንን እንጨምራለን ማለት ነው። ይሄኛው ሌሎቹ ይሄኛው ደግሞ ይሄ ከርቤታ ቆንጆ ጣዕም ይሰጠዋል ማለት ነው። ይሄኛው እንደምታዩት ይህንን እናደርጋለን። እንደምታዩት ነው። ከዛ አሁን ቅመሞቻችንን እናደርጋለን ማለት ነው። ቅደም ተከተል ቅመሞቹ እናደርጋለን። ይህ ቁንዶ በርበሬ፣ ካሞን፣ ኮዝባራ፣ mix ብዛር እና በዚህ መልኩ ቅመሞቻችንን እናቀላቅላለን። ከዛ ደግሞ ማጂ፣ ጨውና እርድ። እኔ ነጭ ሽንኩርት እንግዲህ የማደርገው መጨረሻ ላይ ነው ማለት ነው። መጨረሻ ላይ ነው የማደርገው ነጭ ሽንኩርት እንደምታዩት። መሽሩም ውሃውን አጥልላችሁ ምን ታደርጋላችሁ ማለት ነው። ትንሽዬ ውሃ ቢቀረው ችግር የለውም። ከዛ ይሄንን ትንሽ ትንሽ ታደርጉታላችሁ። ያው ላይም ስለምታደርጉ መጨረሻ ላይም ስለምታደርጉ ብዙ አያስፈልገውም። እዚህ ለጣዕም ነው። አንድ ሁለት አንዳንድ ማንኪያም ችግር የለውም። በሁለቱም አይነት እንደዚህ ትንሽ ትንሽ ለጣዕም። እንደዚህ ከዛ tomato salsa ታደርጋላችሁ። በደንብ ቀይ እንዲሆንላችሁ ከለሩ ከፈለጋችሁ አንድ ከግማሽም ሁለትም እንደየፍላጎታችሁ ማድረግ ትችላላችሁ ማለት ነው። ብዙ ከሆነ አሁን ለምሳሌ ለአንድ ፓስታ ከሆነ አንድ ከግማሽ ብታደርጉ ችግር የለውም። አንድ ከግማሽ ማለት ነው። እንደምታዩት ነው። ከዛ ትንሽ እንከርነዋለን፣ ትንሽ እንከርነዋለን። ከዛም በኋላ ይሄ ክሬሙ ነው ማለት ነው። መጨረሻ ላይ የምናደርገው ክሬም ማለት ነው። ይህንን ይመስላል ቤተሰብ። ከለሩ እንግዲህ እንደዚህ መጨረሻ ላይ ደግሞ ድጋሚ ከዛ ይሄ ሽንኩርቱን በዚህ መልኩ አዘጋጅተን ፈጭታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እንደዚህ ፈጭታችሁ ግን fresh ሲሆን ነው ደስ የሚለው። የሆነ ፍሪጅ ውስጥ ስታስቀምጡት የሆነ ወደ አረንጓዴነት ይቀየራል። እኔ ያው ቶሎ ቶሎ ዝም ብዬ በምፈልግ በምፈልግ ሰዓት እንደዚህ የምፈጨው ማለት ነው። እንደዚህ እናደርጋለን። ቆንጆ ነው። እንግዲህ ስሩና ሞክሩት። አሪፍ ነው ማለት ነው። ጣዕሙ ምኑ አይታላችሁ ስሩና ቅመሱ እላለሁ ማለት ነው እኔ። ይህንን አሁን ጨርሰናል። ያው ትንሽ ይብሰልና ከዛ ደግሞ ከላይ ከዚህ ላይ የምናደርገውን ነገር ደግሞ ሁሉንም አሳያችኋለሁ ማለት ነው ቤተሰብ።